ኢትዮ ቴሌኮም የኤሌክትሪክ ተሽከርካሪ ባትሪ መሙያ ማዕከላትን በዛሬው ዕለት ስራ አስጀምሯል።
ባትሪ መሙያዎቹ ultra fast፣ super fast እና ድንገተኛ የኤሌክትሪክ ተሽከርካሪ ቻርጀር የተሰኙ መሆናቸውን የኢትዮ ቴሌኮም ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል።
ከቦሌ መገናኛ ባለው መንገድ የተገነቡት የኤሌክትሪክ ተሽከርካሪ ባትሪ መሙያ ማዕከላት ስራ የጀመሩ ሲሆን ይህም የዲጂታል ኢትዮጵያ ጉዞ አንድ አካል ስለመሆኑም ተገልጿል።
Ultra fast በተባለው ኃይል መሙያ አሽከርካሪዎች ያለማንም አጋዥነት በሰከንድ 1 ኪሎ ሜትር መጓዝ የሚያስችል የኤሌክትሪክ ኃይል ቻርጅ ማድረግ የሚያስችሉ ሲሆኑ ክፍያቸውን በቴሌብር super app መፈጸም ይችላሉ ተብሏል።
በአንድ ሰከንድ 1 ኪሎ ሜትር መጓዝ የሚያስችላችሁን ቻርጅ የምታደርጉበት፣ እንደዚሁም ደግሞ ከ10 እስከ 15 ደቂቃ ባለ ፍጥነት መኪናችሁን፣ የኤሌክትሪክ መኪናችሁን ቻርጅ የምታደርጉበት አዲስ ቴክኖሎጂ ወደ ከተማችን ስለመግባቱ ባለኝ assessment አልሰማሁም። ስለዚህ እኛ breaking የምንለው ኢትዮጵያም እንደዚህ አይነት ምርጥና ዘመኑ የደረሰበት ቴክኖሎጂ ያስፈልጋታል ብለን ስለምናምን አንጋፋውና 130 ዓመት ሀገራችንን ሲያገለግል የቆየው ኢትዮ ቴሌኮም ይሄው እነሆ ብሎ አዲስ ቴክኖሎጂ አምጥቶላችኋል። እነዚህን EV charger ኦች የምታገኟቸው አሁን በምንገኝበት የመገናኛ ከቦሌ መገናኛ ያለው መስመር፣ እንደዚሁም በዛኛው side ም ስትመለሱ ከመገናኛ ወደ ቦሌ ግንባታው ላይ ወደ ማጠናቀቅ ላይ እየተገነባ ነው ያለው። እቃዎቹ already ገብተዋል። በዛም ታገኙታላችሁ ማለት ነው።
ተቋሙ ቻርጅ ለሚያደርገው ማሽን አካባቢው የሚጠቀመውን የኃይል አቅርቦት አለመጠቀሙን እንዲሁም የራሱ የሆነ የኃይል አቅርቦት ስለማዘጋጀቱ የራሱ ትራንስፎርመር ያለው ስለመሆኑ ተገልጿል። ከዚህ በተጨማሪም ሶላር አገልግሎት መስጠት እንዲችል ተደርጎ ስለመሰራቱም ነው የተነገረው።
የኢትዮጵያን ዲጂታልና አረንጓዴ ትራንስፎርሜሽን ለማጠናከር ሌሎች ስራዎችን እንደሚያከናውንም አስታውቋል።
የደንበኞቻችንና የተጠቃሚዎቻችን ሕይወት ቀላል ለማድረግ application በቴሌብራችን ላይ አካተናል። ቴሌብር ላይ ይገባል። Application የቴሌ EV charging የሚል application ታገኛላችሁ። እዛ ላይ location station ኦቹ የት ነው ያሉት የሚለውን ወደ station ኑ drive ለማድረግ navigate ለማድረግ የሚያስችል capability ያለው የ charging option full charge ማድረግ ትችላላችሁ፣ ወይም state of charge ላይ ገብታችሁ 60%፣ 40% charge ማድረግ የምትችሉበትን የ charging option ያለው፣ እንዲሁም real time wherever you are real time መኪናው charge እየተደረገ real time የመኪናችሁን የ charging status መቆጣጠር የምትችሉበት application integrate አድርገን ነው የመጣ ነው ማለት ነው። ይሄ ነው ያለንን capability፣ እንደ ኢትዮ ቴሌኮም ያለን capability leverage አድርገን እንደ payment system ም የደንበኞቻችንም ህይወት ከቀላል ከማድረግ አንጻር ይዘን የመጣ ነው solution ማለት ነው።
ይህንን ስራ ለማሳያነት እንዳስጀመረው ሲነገር ለ3 ወራት የሚቆይ በ10 ብር 1 ኪሎ ሜትር የሚያስኬድ ኃይል እንደሚሞላ ተነግሯል። በአንድ ጊዜ የ32 ተሽከርካሪዎችን ኃይል መሙላት የሚያስችል የባትሪ መሙያ ማዕከላቱም ስለመዘጋጀታቸው ተመላክቷል።
በተያያዘ ዜናም ኢትዮ ቴሌኮም 130ኛ ዓመት ክብረ በዓሉን ምክንያት በማድረግ ሁለት ዘመናዊ መኪናዎችን ለባለ ዕድለኛ ተሸላሚዎች አስረክቧል። መረጃው የፈቲ አብደላ ነው።